السلام عليكم ورحمة الله وبركاته። بسم الله الحمد لله والصلاة والسلام على رسول الله። ውድ ወንድሞች እህቶች፣ አሁን እየተጓዝን ያለነው ከአዲስ አበባ 510 ኪሎ ሜትር አካባቢ የምትርቅ ወደ ሆነቿ ከፋ ቦንጋ እንደገና ሚጣ ወረዳ ላይ ያሉ ሙስሊም ወንድም እህቶቻችን የመስጂድ ግንባታ ጀምረው ለአንድ መስጂድ ግንባታ ለማስጨረስና የዳዕዋ ፕሮግራም ለማድረግ እየተጓዝን እንገኛለን። ከፋ ዞን ማለት የማር አገር ነች። ከፋ ማለት የቡና አገር ነች። ከፋ ማለት የሻይ ቅጠል አገር ነች። ውሽውሽ የሚለው ሻይ መነሻው ከፋ ነው። ከፋ አገር ብሎ ማለት የተለያዩ ቅመማ ቅመሞች ያሉባት አገር ነች። በተለይ ኮሮሪማ። ከፋ አገር ለም ነች። እንደምታዩት በጣም እጅግ የምታምር ውብ አገር ነች። ኢትዮጵያ ማለት ይቺ ነች። እንግዲህ ወደ ከፋ ቦንጋ፣ ወደ ደቡብ በጥቅሉ ደቡብና ደቡብ ምዕራብ ኢትዮጵያን ያላየ ሰው እንደው ኢትዮጵያን አይቷል ማለት አስቸጋሪ ሊሆን ይችል ይሆናል። አህምሼ ወደዛ ጉዞ እየተጓዝን ነው ያለ ነው። እዚህ የምንጓዝበት አካባቢ ያሉ ሙስሊም ወንድም እህቶቻችን በጣም ከሌላው አካባቢ ካለው ማህበረሰብ ለየት የሚያደርግ አንድ ነገር አለ። እዛች ላይ ላሰምር ብዬ ነው ወደዚህ የመጣሁት። ያ ምንድን ነው? አው ዲን እስላም ሙስሊሙ ማህበረሰብ የትም ቦታ ይኖር የትም ቦታ ይሂድ ቅድሚያ ለሃይማኖቱ ቅድሚያ ለእምነቱ እንዲሆን ነው የሚያስተምረው እና ለንግድም ቢሄድ ቅድሚያ ለሃይማኖቱ፣ ለጋብቻም ቢሄድ ቅድሚያ ለሃይማኖቱ፣ በስራ በየትኛውም የስራ ዘርፍ ቢሄድ ቅድሚያ ለሃይማኖቱ ነውና ይህን አስተምሮ እስላም በጣም እጅግ አጥብቆ አበክሮ የሚያስተምረው ነው እና ይህን እስላም ትልቅ ቦታ የሰጠውና በዲናችን ትልቅ ቦታ ያለውን ቅድሚያ ለዲንህ፣ ቅድሚያ ለሃይማኖትህ፣ ቅድሚያ ለአኼርህ የሚል አስተምሮ ዛሬ ከፋ ላይ እናየዋል። አሁን ነጋዴዎች ጀዛኩሙላህ ኸይር። ነጋዴዎች ከፋ ዞን ላይ እስላምን ያስገቡት ነጋዴዎች ናቸው። ነጋዴዎች ከተለያየ አካባቢ የመጡ ነጋዴዎች በ16ኛው ክፍለ ዘመን በነጋዴዎች ነው እስላም ወደ ከፋ ዞን የገባው። ከፋ ዞን ውስጥ እስላም በተለያዩ ወረዳዎች ላይ በጣም በጥሩ ጥንካሬ ላይ ይገኛል። የዕልም ስርጭቱና የዕልም ስፋቱ በጣም የሚያስደስት ባይሆንም ግን አልሐምዱሊላህ እና ነጋዴዎች በደረሳችሁበት ቦታ ሁሉ ንግዳችሁን እንደምትነግዱት ሁላ ከአላህም ጋር እስላምን የማስፋፋት ንግድ ልትነግዱ ይገባል። ከፋ ዞን ላይ እስላም የሚለው ቃል እምብዛም አይታወቅም። ከፋ ዞን ላይ የሚታወቀው የእስላም ስሙ ነጋዴ ነው። ሴቶቹ ነጋዴ ሲባሉ፣ ወንዶች ደግሞ ነጋዶ ይባላሉ። ስለዚህ የእስላም ስም በከፋ ዞን ላይ ነጋዴ ለሴቶች፣ ነጋዶ ለወንዶች ነው። ይህም ያሳየው ወንድሞች እህቶች፣ ነጋዴዎች ለእስላም ብዙ ስራ መስራት የምትችሉ መሆኑን ብዙ ስራ ያበረከታችሁ መሆኑን ያሳያልና ነጋዴዎች ሆይ ጀዛኩሙላህ ኸይረን። ረሱላችንም ሰለላሁ ዐለይሂ ወሰለም አታጅሩ ሰዱቅ አሉ። ታማኝ ነጋዴ የቅያማ ዕለት ከሸሂዶች ጋር፣ ከሷሊሖች ጋር፣ ከትላልቅ የአላህ ባሪዎች ጋር እንደሚቀሰቀስም ገልጸዋልና ነጋዴዎች ስራችሁን አትፍቱ። ዓለማዊ ንግድን በደረሳችሁበት ቦታ ሁሉ እንደምትነግዱት ከአላህም ጋር እስላምን በማስተማር ሰዎችን በማስለም የሰለመን ጠንካራ በማድረግ ህዝቡንና ዑለማን ህዝብና ቁርአንም የማገናኘት የንግድ ስራችሁን ከአላህ ጋር የንግድ ስራችሁን እንድትነግዱ አደራ እላለሁኝ። የጥሩ ነጋዴዎች ተምሳሌት ከፋ ዞን ላይ የሚገኙ ሙስሊሞች ናቸው። ከፋ ዞን ላይ ያሉ ሙስሊም ወንድሞ እህቶቻችን እንግዲህ በ16ኛው ክፍለ ዘመን መጥተው ከሀገሩ ህዝብ ጋር ተቀላቅለው የሀገሪቷ የከፋ ዞን የከፋ ብሔረሰብ አንዱ አካል ሆነው እናገኛቸዋለን። በርቱ፣ ተበራቱ። በያላችሁበት የከፋ ዞን ወንድም እህቶቻችንን በዲናቸው ጠንካራ እንዲሆኑ፣ በዕልም ጠንካራ እንዲሆኑ፣ በተለያየ ኸይር ስራ ላይ ብርቱ እንዲሆኑ እርዷቸው፣ አግዟቸው ብዬ መልእክት አስተላልፋለሁ። ወሰላሙ አለይኩም ወረሕመቱላህ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አሁን ያለነው ከፋ ዞን ቢጣ ከተማ ያለነው። ቢጣ ከተማ ያሉ ሙስሊሞች በዛሬው ዕለት የመስጂዱ የዚህ የምታዩት መስጂድ ግንባታ ለማስተባበር ከአዲስ አበባም መጣን፣ ከጅማም፣ ከቴፒም፣ ከሚዛንም፣ ከቦንጋም ሙስሊሞች ተሰባስበን ዳዕዋ ተደራርገን የዚህ መስጂድን ግንባታ አስመልክቶ ስናስተባብር ነበር። ውድ ወንድሞች እህቶች፣ እዚህ አካባቢ ያሉት ሙስሊም ወንድሞቻችን ከፍተኛ የሆነ የተለያየ አይነት ችግሮች አሉባቸውና ይህን ችግሮቻቸውን ለመቅረፍ ግን የግድ መስጂድ ያስፈልጋቸዋል። ልጆቻቸውን ቁርአን ለማቅራት፣ እርሳቸውም ራሳቸውን ተሰብስበው እስላምን ለመማር መስጂዱ የግድ ያስፈልጋቸዋል። ይህን መስጂድ ግንባታ በራሳቸው አቅም ይህን ያክል አስኪደዋል። ግን አሁን ከአቅማችን በላይ ነውና እርዱን ደግፉን ብሎ ስላሉ ሁላችንም በዚህ መስጂድ ግንባታ ላይ ልንረባረብ ይገባል እላለሁኝ። በዚህ መስጂድ ለእነሱ ድጋፍ ማድረግ የምትፈልጉ ወንድሞች እህቶች፣ መግቢያ ላይ ባያችሁት የአካውንት ላይ ገቢ ብታደርጉላቸው ይደርሳቸዋል። እና ይህ መስጂድ መገንባትን በተመለከተ ታውቃላችሁ፣ ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና እንደተሰደዱ መጀመሪያ የገነቡት መስጂድን ነው እንጂ የግል ቤታቸው አይደለም። አላሁ ስብሐነሁ ወተዓላ በቁርአን ውስጥ إنما يعمر مساجد الله من آمن بالله واليوم الآخر፣ የአላህን ቤት የሚገነባው በገንዘብም በግንባታም በአካልም ገብቶ ዒባዳ የሚያደርገው በአላህ ያመነ ሰው፣ በአኼራ ያመነ ሰው፣ ከአላህ በስተቀር ማንንም አይፈራ፣ ሰደቃ የሚሰጥ፣ ዘካ የሚሰጥ እያለ አላህ ያወድሳልና የዛ ባለቤት እንሆን ዘንድ ይህን መስጂድ እንገንባ እላለሁኝ። ይህ መስጂድ ለየት ያለ ቦታ አለው። እንደ ሌሎች መስጂዶች አድርገን ባንወስደው ጥሩ ወንድሞች እህቶች፣ እስላም ወደ ከፋ ከገባ በ16ኛው ክፍለ ዘመን ወይም ቢያንስ አንዳንዶችም ታሪኮች 700 ዓመት ይሆነዋል ነው። እና በዙሪያው ካለው ጫና አንጻር ወደ ተለያዩ እምነቶችም እየገቡ እየሰበኩና ሙስሊሙን ከእምነቱ የማስወጣት ስራ እየተሰራ ስለሆነ ሁላችንም እንረባረብላቸዋለሁ። መስጂድ ከሌለ ማዕከል የለም ነው። ማዕከል ከሌለ ደግሞ ተሰባስቦ መማማርም መቅራትም ዒባዳ ማድረግም አይዞ አይዞ በርታ መባባልም አይቻልምና እንድትረዷቸው አደራ እላለሁኝ። ይህን መስጂድ ግንባታ ላይ ለመርዳት ድጋፍ ለማድረግ የምትፈልጉ ወንድሞች እህቶች፣ አካውንቱ አለ። በዚህ አካውንት ብታስገቡላችሁ ይደርሳቸዋል። فجزاكم الله خيرا والسلام عليكم ورحمة الله وبركاته።
እዚህ ታች ይሻላል።